ወንድሜ፣ ኢየሱስ ይወድሃል።
ዞር በል።
ያዝልኝ ይሄንን። ይኸው
መጽሐፍ እንደሚናገር
2016 የካቲት 13 ዕለት ነበረ የዝቋላ አቡነ ገብረ መንፈስ ቅዱስ ገዳም።
የመንበረ መንግስት ግቢ ቅዱስ ገብርኤል አምደ ሃይማኖት ሰንበት ትምህርት ቤት የአገልጋይ እጥረት እንደገጠመው ተገለጸ።
ይህንን ቪዲዮ ለዚህ ለመናፍቅ አድርሱልኝ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ውድ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምንስ ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወደዳችሁ ኦርቶዶክሳውያን ግቢ ገብርኤል ላይ ከዚህ ቀደም የተፈጠረውን ታውቃላችሁ ብዬ አስባለሁ። እንግዲህ ዛሬ የወጣው መረጃ እጅግ የሚያሳዝን ነው። አብረን የምናየው ይሆናል። እንዲሁም ዝክረ ሰማዕታት መታሰቢያ ቪዲዮ አለ ከዝቋላ ገዳም። ሁላችሁም እንደው ብታውቁት ከዚህ ቀደም አንድ ወንድም ዘማሪያን ወንድሞቻችንን ለማጣላት ብዙ ጥረት አድርጎ ነበር። ነገር ግን ያን የሚያከሽፍ ቪዲዮ ዛሬ ዘማሪዎቻችን አብረው የዘመሩ በፍቅር አሳይተውናል። እነኝና የመሳሰሉ ቪዲዮችን ይዤ መጥቻለሁኝ። ወደ ቪዲዮ ከመሄዳችን በፊት ግን እንኳን አደረሳችሁ ለአብይ ጾም ማለት እወዳለሁ። የመጀመሪያው ሳምንት ዘወረደ ተብሎ እንደሚጠራ ሁላችንም እናውቃለን። ምን ማለት ነው የሚለውን በትንሹ አይተን እንመለስ።
የጾሙ የመጀመሪያው እሁድ ዘወረደ ይባላል። ይህ የመጀመሪያ ሳምንት በሲኦል ተጥለው በአጋንንት እየተቀጠቀጡ የአምላክን መውረድ የተስፋይቱን ቀን ይጠብቁ የነበሩ ነፍሳት የተስፋቸው ጅማሬ ሰማይና ምድር የማይችለው የክብር ባለቤት የሆነ አምላክ ከሰማየ ሰማያት መውረዱ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የመወለዱ ነገር ይታወስበታል። ስለዚህ ነው ዘወረደ መባሉ። በዚህ ሳምንት ከቀዳሚ ነቢያት አንዱ ሊቀ ነቢያት ሙሴ የሚታወስበታል። ይህን የጾም ሳምንት ጾመ ሙሴ ወይንም ሙሴኒ ተብሎ ይጠራል። የሁዳዴ ጾም የመጀመሪያው ሳምንት።
መምህራናችን ቃለ ሕይወት ያሰማልን። የመጀመሪያው ሳምንት በእንደዚህ አይነት መልኩ ሰምተናል ማለት ነው። ከዚህ በመቀጠል የምንሄደው ከዚህ ቀደም ዘማሪያን ወንድሞቻችንን እህቶቻችንን ለማጣላት በዛኛው ቤት ተቀምጦ ብዙ ቪዲዮዎችን እየሰራ ነበር። እንግዲህ አልሆነለትም፣ ከሽፎበታል ማለት ነው። እሱን ቪዲዮ በደንብ አድርጌ የማሳያችሁ ይሆናል ማለት ነው። ቀጥታ ወደ እሱ ወስዳችኋለሁ።
ይህንን ቪዲዮ ለዚህ ለመናፍቅ አድርሱልኝ። እንደ ባንዲራ እየተውለበለበ ነበር እንዲህ አይነት ቪዲዮ የሰራው። ለትውስታ አንዴ እንስማው።
ሰበር ዜና! የዘማሪ ቀሲስ አሸናፊ ገብረ ማርያም ዝማሬ በመድረክ እንዳይዘመር ተከለከለ። ዘማሪት ፋንቱ፣ ዘማሪ እስጢፋኖስ፣ ዘማሪ በርሱ ፍቃድ እንዲሁም ሌሎች እንዳይዘመር አስከለከሉ።
የሆነው ግን ይህ አይደለም። ስለ ሁሉም ነገር እግዚአብሔር ይመስገን። ይህንን ቪዲዮ ግን ለሱ ብቻ አልሰራሁትም። ዛሬም በቤተ ክርስቲያን ውስጥ ሆናችሁ አገልጋዮቻችን ትንሽዬ መሃላቸው ላይ gap ሲፈጠር የእናንተ ክብር የሚመስላችሁ አገልጋዮች አላችሁ። ለእናንተም ይድረስልኝ። ቀሲስዬ ይፍቱኝ ይባርኩኝ፣ ፋንትሽዬም በረከትሽ ይደር። ይህንን ቪዲዮ share፣ copy link የማያደርግ ኦርቶዶክሳዊ እባካችሁ አይኑር።
አባቴ ደግ ነው የሚራራ ልቦ፣ የሚራራ ልቦ፣ 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። ሁሉም መርምሬያለሁ፣ ሁሉም መርምሬያለሁ፣ ዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነትህ ወዳጅነትህ ጠፍቼ ስመጣ አየሁት ልጅህ፣ አየሁት ልጅህ። የተወደደ የተወደደ አባቴ።
እንግዲህ እንዳያችሁት እንደዚህ ፍቅር የሆኑ ውድ የቤተ ክርስቲያን አገልጋዮችን ለመከፋፈልና ለማጣላት አድርጎ የሰራው ቪዲዮ እጅግ የሚያሳዝን ነገር ነው። እውነት የምላችሁ እንግዲህ እዛ ጋር ምን እንደተፈጠረ እንኳን የማያውቅ ሰው እንደዚሁ በደፈና እንደዚህ እንደዚህ አድርገዋል ብሎ እነኚህን ዘማሪያን ለማጋጨት የሄደበት ጥልቀት እጅግ የሚያሳዝን ነገር ነው።
የመንበረ መንግስት ግቢ ቅዱስ ገብርኤል አምደ ሃይማኖት ሰንበት ትምህርት ቤት የአገልጋይ እጥረት እንደገጠመው ተገለጸ። በሰንበት ትምህርት ቤቱ የሚገኙ አባላት የልማት ተነሺዎች መሆናቸው አገልግሎቱን እንዳስተጓጎሎም ተጠቁሟል። ራሄል ወዳጄ ተጨማሪ አሰናድታልናለች።
የመንግስት ግቢ ቅዱስ ገብርኤል ገዳም አካባቢ ምዕመናን የሚጠቀሱ ናቸው። በአካባቢው የሚኖር ሰው በመቀነሱ ምዕመናን ከሩቅ ቦታ መጥተው አገልግሎት ሊሰጡና አገልግሎት ሊያገኙ የሚችሉበትን መንገድ እያመቻቹ እንደሆነ በገዳሙ የሚገኘው አምደ ሃይማኖት ሰንበት ትምህርት ቤት ሰብሳቢ የሆኑት አቶ ዘውዱ ከተማ ገልጸዋል።
የነበረውን የሳምንት ፕሮግራም ወደ ወራዊ ፕሮግራም፣ የህፃናት የነበሩ ፕሮግራማቶች አሁን በፊቱ ህፃናት ከዚሁ ከሰፈራቸው ወጥተው ወደዚህ መጥተው አገልግሎት ሊያገኙ አገልግሎት ሊሰጡ የሚችሉበት እድል የለም። እሱን ደግሞ ክፍሉ በራሱ አደረጃጀት ከህፃናቱ ጋር ግንኙነት በመፍጠር ህፃናት ባሉበት ማግኘት የሚችሉበት ሁኔታ የማመቻቸት፣ የኦንላይን ትምህርቶችን እያዘጋጀን በቴሌግራም እንዲሁም መደበኛ የሆኑ ትምህርቶች ማግኘት የሚቻልባቸው ሁኔታዎች በሙሉ እየተሰሩ ነው ያለው። እያንዳንዱ በመዋቅር ያለው ክፍል አገልግሎት ላይ ነው ያለው።
የሰንበት ትምህርት ቤቱ አባላት አሁን ላይ መንፈሳዊና ሃይማኖታዊ ጫና እንደደረሰባቸው የገለጹልን ደግሞ የሰንበት ትምህርት ቤቱ ምክትል ሰብሳቢ የሆኑት አቶ ዘነበ ክፍሉ ናቸው።
በማህበራዊ፣ በኢኮኖሚና በሃይማኖታዊ ጉዳይ ላይ ከፍተኛ ተጽዕኖ ውስጥ ናቸው ብለን ነው እኛ የምንወስደው። ይሄ ተቋም መንፈሳዊ ተቋም እንደመሆኑ መጠን ዋናው target ኡ ሃይማኖታዊ ጉዳይ ነው። ለምሳሌ በሃይማኖታዊ ጉዳይ ተጽዕኖ ውስጥ ናቸው ስንል አባሎቻችን almost ከቃለ እግዚአብሔር ርቀዋል ማለት ነው። እለት እለት በክፍላት ውይይት ላይ የሚያነሷቸውን ስብሰባዎች፣ ቤቱን ለመገንባት አገልግሎቱን ለማከናወን የሚያነሷቸው አጀንዳዎች የእግዚአብሔር ቃል ስለሆኑ እለት እለት የሚያነሱት የእግዚአብሔር ቃል አሁን የለም ማለት ነው።
የሰንበት ትምህርት ቤቱ አባላት ለአገልግሎት መምጣት ባለመቻላቸው የአገልጋይ እጥረት እንደገጠማቸው የገለጹልን ደግሞ የሰንበት ትምህርት ቤቱ አባል የሆኑት መቅደላዊት ተሾመ ናቸው።
አሁንም የክፍል አገልጋይ እጥረት አለብን። አንድም ሁለትም ያለበት ክፍል አለ። አንዳንድ ክፍሎች ደግሞ አንድ ሰው ሁለት ክፍል የሚያገለግልበትም አለ፣ የታጠፈ ክፍልም አለ በአገልጋይ እጦት ምክንያትና አሁንም ያሉንን አባላቶች በደንብ ተጠቅመን ግቢ እንዲመጡ ቅስቀሳ የማድረግ፣ በወር አንዴም ቢሆን ጉባኤዎች ላይ እንዲገኙ የማድረግ ስራዎችን እየሰራን ያለ ነው።
ሁላችሁም እንደምታውቁት በግቢ ገብርኤል አካባቢ ያሉ ምእመናን ከዚህ ቀደም በኮሪደር ልማት ጠቅለው እንደተነሱ ቤተክርስቲያን አካባቢ ምንም አይነት ምእመን እንደሌለ ሁላችንም እናውቃለን ብዬ አስባለሁኝ። እንግዲህ የሚፈለገው ይህ ነው። ሀሳባቸው ተሳክቶላቸዋል። ምንም ማድረግ አይቻልም። እውነት ነው የምለው እጅግ የሚያሳዝን ነገር ነው። በቻላችሁ አቅም በዛ አቅራቢያ የምትገኙ እዚህ ቅድስት ቤተክርስቲያን እየሄዳችሁ እንድታገለግሉ በዚሁ ጥሪ ማስተላለፍ እፈልጋለሁኝ። ወደ ቀጣይ ቪዲዮ እንሂድ እስኪ።
ይወድሃል ወንድሜ፣ ኢየሱስ ይወድሃል።
ዞር በል።
ያዝልኝ ይሄንን። ይኸው
መጽሐፍ እንደሚናገር መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ከሰማይ በታች ለሰው ልጆች ሁሉ የተሰጠ ሌላ ስም የለም ይላል። ሰዎችን የሚያድን ከዘላለም
ኢየሱስ ይወድሃል። ኢየሱስ ይወድሃል። ጌታን ተቀበል። ይሄው ጌታን ተቀበል። ኢየሱስ ለአንተ ሞቶልሃል።
ኦርቶዶክስ ነኝ
እኮ ጌታን ተቀበል። ጌታ ይወድሃል ወንድሜ።
አንተ ልቀቀኝ።
ኢየሱስን ተቀበል።
ዞር በል ልቀቀኝ።
ጌታ ይወድሃል። ይሄን ማተብ በጥስ፣ ለጣዖት አትስገድ።
ልቀቀኝ።
ቅረጽልኝ በደምብ ቲክቶክ ላይ ይለቀቃል።
እንዳትከተለኝ እመታሃለሁ። እየሰማኸኝ ነው? እመታሃለሁ።
መዳን በኢየሱስ ነው፣ በማንም የለም። ኢየሱስን ተቀበል። እያስከው እየደበደበኝ ነው። መዳን በማንም በሌላ የለም።
ድራማ ይሄ ነው። በወንጌል አይነገድም። ወንጌል ወንጌል ድራማችሁን አቁሙ።
እውነት ነው። ብርሃን ነው።
ያያ ወንድሞቻችን እጅግ የሚደንቅ የሚገርም መልእክት ነው እያስተላለፉ ያሉት። ይህን ቪዲዮ እዩት። እንግዲህ በእንደዚህ አይነት መልኩ ወንጌል እየሰበኩ እየመሰላቸው በመገፈታተር እነሱ አውቀው ካሜራቸውን አዘጋጅተው እንደዚህ አይነት ስራ እንደሚሰሩ አውቀው አቅመ ደካማን ለመግፋት ይሞክራሉ። ለምሳሌ እኔ አሁን አንድ አቅመ ደካማ በጣም በእርጅና ላይ ያለ የሸመገለ ሰው ሄጄ ጆሮ ላይ ስጮህበት ያ ሰውዬ እንዴት ነው፣ ምን አይነት ስሜት ነው የሚሰማው? እንዴት ዞር ብሎስ ላይገፈትረኝ ይችላል? ይሄ ሰውዬ ደካማ ነው፣ አቅመ ደካማ ነው። እንደዚህ አይነት ተግባር ቢቀር ይሻላል ብዬ አስባለሁ። እነኚህ ካህናቶችን እንግዲህ እንዳያችኋቸው ነው በዚህ አይነት መልኩ ማለት ነው። አሁን እነኚህ ካህናት የቅዱስ ቤተክርስቲያን አገልጋይ ናቸው። የሚሄዱበት ቦታ ሊኖር ይችላል። እንዴት ነው ከእነሱ ጋር መንገድ ላይ ቆመው ወንጌል debate ሊያደርጉ የሚችሉት ወይም ከእነሱ ጋር ሊከራከሩ የሚችሉት? እነሱ አገልግሎት ተቋርጦ ኑ ከኛ ጋር ተከራከሩ። ስለዚህ እነሱ የሚሰሩት ስራ ወንጌል መስበክ ሳይሆን እየሰሩ ያሉት ስራ እጅግ በሚያሳዝን መልኩ አውቀው እንደዚህ ነው እየተገፋንም ቢሆን ወንጌልን እንሰብካለን ለማለት የሚሰሩ ስራ ነው። ይህ ስራ እጅግ የሚያሳዝን ነገር ነው። ለዚህ አይነት ድርጊታችሁ ብትቆጠቡ ይሻላል ብዬ አስባለሁኝ። ወደ ዝቋላ ሰማዕታት እንጓዛለን አሁን ቀጥታ።
የጻድቁ ልጆች አባቶቼ ደስ ይበላችሁ፣ አማረላቸው የሰማይ ቤታቸው አማረልህ፣ አማረልህ፣ አማረልህ አንተ ሰማዕት ቆሞስ ገብረ ማርያም አማረለት አማረለት ሰማዕቱ ኃይልዬ አማረለት አማረላቸው አማረላቸው። አንተ ቆራጥ አንተ ጀግና ባህታዊ ተክለ ማርያም አስራት አባታቸው በልልኝ። አማረለት አማረለት ቆንጆ ወንድሜ አባቴ የኔ ሰማዕት የኔ ሰማዕት እንዴት አይነት ፍቅር እንዴት አይነት ፍቅር ከቶ ቢኖራችሁ እንዴት አይነት ፍቅር ከቶ ቢኖራችሁ የፀጉር ልብሱ ልጆች አንድ ቤት ሰራችሁ በልልኝ። እንዴት አይነት ፍቅር ከቶ ቢኖራችሁ እንዴት አይነት ፍቅር ከቶ ቢኖራችሁ አባቶቼ አንድ ቤት ሰራችሁ። አገሬ ዝቋላ ገዳሜ ዝቋላ አገሬ ዝቋላ ገዳሜ ዝቋላ አባ ፀጉር ለብሶ ፍቀድልኝ ይኑር ካንተ ጋራ አገሬ ዝቋላ። ወስብሐት ለእግዚአብሔር።
ይሄ ቪዲዮ እናንተ ጋር እንዳይደርስበት የተፈለገው የራሱ የሆነ ምክንያት አለው። ከደረሰ share፣ copy link፣ repost እያደረጋችሁ ሰማዕታቱን አባቶቻችን እንድናስታውስ ስል በልዑል እግዚአብሔር ስም ጠይቃለሁ። 2016 የካቲት 13 ዕለት ነበረ የዝቋላ አቡነ ገብረ መንፈስ ቅዱስ ገዳም ስለ ሀገር ሰላም የሚጸልዩ፣ ስለ እኔና ስለ እናንተ ሕይወት የሚጸልዩ አባቶች በግፍ የተረሸኑት። ታዲያም እነኝህን አባቶች ባለንበት ቦታ በምንችለው አቅም እየዘከርን እያሰብናቸው እንድንውል ስል በልዑል እግዚአብሔር ስም እጠይቃለሁ። ይህን ቪዲዮ ድጋሚ እንዳይወርዱብን copy link፣ share፣ repost እያደረጋችሁ ለመላው ኦርቶዶክሲያን እያደረሳችሁ እንድናስታውሳቸውና እየዘከርን እንድናሳልፍ ስል በልዑል እግዚአብሔር ስም ጠይቃለሁ። ለምእመኑም share፣ copy link፣ repost እያደረጋችሁ እንድታደርሱላቸው ጠይቃለሁ። አመሰግናለሁ። ወዳችኋለሁ።
እንግዲህ እኚህ አባቶቻችን ሰማዕትነትን ከተቀበሉ ያው እዚህ ጋር ደርሰዋል ማለት ነው። እነኚህ ሰማዕታት እያሰበ እጅግ እጅግ ዋጋ ያገኛል ብዬ አስባለሁ። በእውነት የአባቶቻችን በረከታቸው ይደርብን። ስንቶቻችን በዚህ ሰዓት አስበናቸው እንደሆነ እግዚአብሔር ይወቅ ማለት ወዳለሁኝ። ለዛሬው ያስኩላችሁ ቪዲዮ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቪዲዮውን like አድርጋችሁ ለመላ ኢትዮጵያ ኦርቶዶክስ አማኝ ጋር እንዲደርስ አድርሱት። ቸር ሰንብቱልኝ። አብራችሁ ስለቆያችሁ እጅግ እጅግ አድርጌ አመሰግናለሁ።